ከድምጻችን ይሰማ በደሴ፣ እርምጃዎች ሁሉ ወደፊት ናቸው። ባለፈው ነሐሴ መንግስትና ተላላኪዎቹ ባደረጉት ጭካኔ የተሞላበት የመስጂድ ጭፍጨፋ በደሴ ከተማ ብዙዎች ተደብድበዋል፣ ቆስለዋል፣ ለአካልና ለአእምሮ ጉዳት ተዳርገዋል። ይህ ያልበቃው አምባገነን መንግስት ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ጭፍጨፋው ሳያንስ በርካቶችን አክራሪ ናችሁ በማለት ወደ ወህኒ አጉዟቸዋል። ያለ ፍርድም በወህኒ እየተሰቃዩ ይገኛሉ። ለመደብደብና ለማሰር የማይታክተው የኢህአዴግ መንግስት እነሆ ዛሬም በአዲስ ዘመቻ ከነሐሴ የጅምላ አፈሳ አምልጧል ያላቸውን እንቁ ወጣቶችና ዳኢዎችን በማሰር ላይ ይገኛል። በእነዚህም እርምጃ ከ15 ያላነሱ ሙስሊሞች የታሰሩ ሲሆን በጥቅሉ ከ60 የሚበልጡት ደግሞ የእስር ማዘዣ ተቆርጦባቸው እየታደኑ ይገኛሉ። ከቶ ይህ ህገወጥነት እስከ መቼ ይሆን በዓይን አውጣነት የሚቀጥለው? ለመሆኑ አምባገነኖች ጦርነታቸው ከአላህ ጋር መሆኑን ዘነጉትን? ለማሰር፣ ለመደብደብ፣ ለመግደል የሚያሴሩት ሙስሊሞችን መሆኑን አጡትን? አሁንም ዳግም የማስጠንቀቂያ መልእክታችንን እናስተጋባለን። ይህ ትውልድ የእነ አፄ ዮሐንስን የእምነቴን ልቀቅ አልለቅም ጭፍጨፋ በድል የተወጣ ትውልድ ነው። ይህ ትውልድ የእነ አፄ ምኒልክ፣ የእነ አፄ ኃይለ ሥላሴን ስልታዊ የማክፈር ዘመቻ በደሙና በስጋው ታግሎ ያከሸፈ ትውልድ ነው። ይህ ትውልድ የጭቆናን ቀንበር አልሸከምም፣ እምነቴን አሳልፌ አልሰጥም ብለው የወሎን ሙስሊም ታግሎ ያታገሉት ብሎም ለድል ያበቁት የነሸህ ጠልሃ ጃዕፈር የልጅ ልጅ ነው። ይህ ትውልድ ዳግም አጣዊ አመለካከትን የሚያስተናግድበት ልቦና የለኝም፣ መስጂዶችን፣ መድረሳዎችን፣ ኢማሞችንና አሊሞችን ለጠላት አሳልፌ አልሰጥም ያለ የ21ኛው ክፍለ ዘመን ወኔያም ትውልድ ነው። ይህ ወኔ ደግሞ ማንም እንደማይሸረሽረው በተግባር አሳይቷል፣ እያሳየም ይገኛል። በአሁኑ ሰዓት የደሴ ሙስሊም በመንግስት ውላጅ አህባሾች መስጂዶቹ ተቀምተዋል። ህዝብ ያፈራቸውና ያከበራቸው ኢማሞችና አሊሞች ከመስጂድ ተባረዋል፣ ታስረዋል፣ ተሰደዋል። በአንጻሩ ደግሞ ከየት እንደመጡ እንኳ ጠንቅቆ የማያውቃቸው የመንግስት ተላላኪዎች በግድ በኢማምነት ተጭነውበታል። ሙስሊሙ ማህበረሰብ አሁንም እየጠየቀ ያለው መንግስት ይህችን ሀገር ከቀውስ ለማውጣት ከፈለገ የሙስሊሙን ጥያቄ ይመልስ፣ መብቶችን ያክብር፣ የዘረፋቸውን መስጂዶቹ ለህዝቡ መልሶ ያስረክብ፣ ያሰራቸውን ወንድሞቻችንና አሊሞቻችን ይፍታ ነው የሚለው። የህዝብን ድምፅ በመሳሪያ ማፈን አይቻልም፣ በእስራት መፍታትም አይቻልም። የህዝብን ድምፅ መስጂድ በመቀማትና የእምነቱ ክፋይ የሆኑ አሊሞችን በማባረር አይመለስም። የደሴ ሙስሊም የሸህ ያቆት መረዋ ድምፅ ናፍቋል። የሸህ አደም ሙሳ የለሆሳስ ተፍሲር ጠምቶታል። የነ ሸህ ኢሳ፣ ሸህ አብዱሰላም፣ ሸህ ሙሳ ቅርአትና ምክር ርቦታል። ይህ ሙስሊም ማህበረሰብ በእጅ አዙር ከመስጂድ ተባሯል። በመሆኑም እንደ ውሃ የጠሙትን፣ እንደ ምግብ የራቡትን፣ ዓይንና ልቡ የናፈቃቸውን አሊሞችና ኢማሞቹ ወደ መስጂዳቸው ይመለሱና እሱም ይመለስ። ይህ ሙስሊም እጅን ለጠላት መስጠት አያውቅምና እጅ ይሰጣል ብላችሁ አታስቡ። እያንዳንዷ በሱ ላይ የምትደረግ በደል ለሱ ተጨማሪ ጥንካሬ ትፈጥርለታለች። ይህ ሙስሊም ቃሉን አክባሪ ነው። ነሕኑ الذي بايعوا ሙሐመዳ على الإسلام ما بقينا أبدا፣ እኛ በሕይወት እስካለን ድረስ እስላምን ለመጠበቅ ቃል ገብተናል ብሎ ዛሬ ያለምንም ወንጀል በቃሊቲ እስር ቤት ለሚማቅቁት መሪዎቹ ቃል ገብተዋል። ቃል ማፍረስ በኢስላም ምን ያክል ከባድ ወንጀል እንደሆነ ያውቃልና ከቃሉ ዝንፍ አይልም። የደሴ ሙስሊም የበደልን ጽዋ ከጫፍ እስከ ጫፍ ቀምሶታል። ግድያን፣ ድብደባን፣ እስራትን የግሉ አድርጓቸዋል። ከእንግዲህ የሚደነግጥበት የሚበረግግበት ምክንያት የለውም። እርምጃዎች ሁሉ ወደፊት ናቸው። የነ ሸህ ሐሰን ሐሚዲን፣ የነ ኡስታዝ ዘህረዲን፣ የነ ሸህ ጀማል ለኢስላምን በጽናት መቆም ምንጊዜም ከልቡ አይጠፋም። አባቶቹ ያስረከቡትን መስጂዶቹ ለልጆቹ ሳያስረክብ ወደ ኋላ ላይ ቃል ገብተዋል። የታሰረው ቢታሰር ብሎም ቢገደል ቀሪው ህዝብ የትግሉን ባንዲራ ያውለበልባል። የደሴ ሙስሊም ሁለት አማራጮችን መርጧል። አንድም ድል አሊያም ሞት። እርምጃዎች ሁሉ ወደፊት ናቸው።
الله أكبر.